ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮዬ ለብዙዎቻችሁ ይጠቅማችኋል ማለት ነው። እስከ መጨረሻ ድረስ እንድታዩ በአክብሮት ተጋብዛችኋለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም comment እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮዬን ከወደዳችሁ like፣ share ማድረጋችሁን አትርሱ ማለት ነው። ውድና የተከበራችሁ ጓደኞቼ እና ዛሬ ብዙውን ጊዜ ከስደት ስንመጣ ማሽኖች ምናምን የተለያዩ እቃዎችን እያመጣን ወደ ሀገር እንመጣለን ማለት ነው። እና በመጀመሪያ ደረጃ የምናመጣቸው እቃዎች ምን ያክል ይሰራሉ ብለን ማሰብ መቻል አለብን። ስቀጥል ደግሞ አገር ውስጥ መሰራት የሚችሉትን እቃዎች ብቻ ነው ማምጣት ያለብን ብዬ ነው ምነግራችሁ ማለት ነው። ከኔ እንድትማሩ እኔ አምጥቻቸው ያልተጠቀምኳቸው እቃዎችን አሳያችኋለሁ። በፍጹም ጭራሽ ማለት ነው። እና እነሱን ከተለያየ ቦታ ይዘናቸው የምንመጣዎች እቃዎች አገር ላይ ዋጋቸው ምን ያክል ይለያያል ወይ ደግሞ ውድ ነው or አይደለም የምለውን ስናይ ብዙም አይለያይም። ለምሳሌ የጁስ መፍጫው የስረኛው እጅግ በጣም ይከብዳል። ያ ማለት ኪሎ ያነሳል ማለት ነው እና ምንም የምንጠቀመው ነገር የለም። አገር ላይ ስንገዛ ግን በምንፈልገው ቢበላሽ መሰራት እንዳለበት እንደነዛ አይነት እቃዎችን ነው መግዛት ያለብን። አሁን ላይ ግን አገራችን ኢትዮጵያ ውስጥ ሁሉንም ነገር ማግኘት ስለምንችል አትሸከሙ ለማለት ያክል ነው። እኔ አምጥቼ ምንድን ነው የተበላሸብኝ የምለውን በመጀመሪያ ደረጃ ይሄኛው የጁስ መፍጫ እንግዲህ ከመጣ አንድ ቀን ብቻ ተሰርቶበት ተበላሽቶ ልናሰራው ስንወስድ እንደማይሰራ ተነገረን ማለት ነው። ሰው ክሳራ ነው ማለት ነው። ይከብዳል። ኪሎ ነው አስመዝነን የምናመጣ አይደለም። ሰው በጣም ነው የሚከብደው። ማምጣት የለብንም። በፈለግነው style በፈለግነው ዋጋ ተመጣጣኝ ዋጋዎች ሀገር ውስጥ ስላሉ ከሀገር ግዙ እህቶቼ፣ more በስደት ያላችሁ አትሸከሙ ለማለት ነው። ሌላኛው ሁላችንም ስንመጣ ወደ ሀገር ስንመጣ ሳናመጣው የማንመጣ አንድ እቃ አለ። ሁላችንም በብዛት እናመጣዋለን እና እሱስ ምንድን ነው ካላችሁኝ ውዶቼ እዩት እንግዲህ አዲስ እንደመጣ ከፔስታል ነው ያወጡት፣ እግዚአብሔር በሚያውቀው ማለት ነው። እና አንድ ነገር አልተሰራበትም። አይሞቅ፣ አይበርድ፣ አይበራ፣ አይጨልም። ቁጭ አስቡት እንግዲህ ይሄ እንኳን ቀን ርካሽ ነው። አገር ላይ 1000 ብር ነው ጠይቄያለሁ። 1000 ብር ነው አገር ላይ ማለት ነው። እና እንደ አጋጣሚ ሆኜ ይሄን መጀመሪያ ነበር የላኩት። አንድ ያመጣሁት ሌላ አለ። እሱን እንኳን አላየውም። ለምን ያልተከፈቱ ሻንጣዎች ስላሉኝ ማለት ነው። ወደ ገጠር ይዣቸው መሄድ እዛ ውስጥ ነው ያለው። እግዚአብሔር ከረዳኝ የተወለድኩበትን አገር ወይ ደግሞ ገጠር ከጾም በኋላ ሄዳለሁ ማለት ነው። ተወልጄ በ3 በ4 ዓመት ነው ወደዚህ የመጣሁት። ከዛም በኋላ ሀገሬን አላየውም። እዛ ለመሄድ ለዛ አስቤ ያመጣኋቸው እቃ ውስጥ ነው ያለ አንደኛው ሰው እሱን አላቅም። ይሄ ግን አንድ ነገር አይሰራም ማለት ነው። ምንም ነገር ምንም ማለት ነው። እና ሰክቼ ራሱ ላሳያችሁ እችላለሁ ስለ እውነት። ለዛ ብዙዎቻችን ደግሞ ይሄን ነገር እንገዛለን እና አትልፉ፣ አትሸከሙ። እዚህም አለ እንዳትገዙ። በቃ ምርር ብሎኝ ነው የምላችሁ። እንዴ እንደዛ ተሸክሜ ልብሶቼን ትቼ ነው እኔ እነዚህ ማሽኖችን ተሸክሜ የመጣሁት። የሽንኩርት መፍጫ ምናምን ቪዲዮዎችን ወደ ኋላ ተመልሳችሁ ማየት ትችላላችሁ። ያልገዛሁት ነገር የለም። ሶላር ምናምን ምናምን ትርኪ ምርኪ ለቅሜ መጥቼ ዛሬ የሚሰራ የለምና ይሄ የቡና ይሄ ራሱ ክብደቱን ልነግራችሁ አልችልም፣ ስለ እውነት ማለት ነው። እና በጣም ነው የሚከብደው፣ አይሰራም። ምናልባት ስለ እውነት ቪዲዮ ልሰራ እንዲመሰራ እንዳይመስላችሁ ሶኬት አምጥቼ እየሰካው ባሳያችሁ ራሱ ደስ ይለኛል። እና አይሰራም ማለት ነው። አገር ላይ ማብራት ይሄዳል ይመጣል፣ ይሄዳል ይመጣል። ሰው በዛ አጋጣሚ እሱም ይበላሻል ማለት ነው። እና ልናሰራው ብንወስድ የጁሱ እና ይሄኛው የራሳቸው እቃ አገር ውስጥ ስለሌለ አይቀየርም ተባልኩ ማለት ነው። ይሄን እንኳን አላሳየውም። ምን ብዬ ነው ማሳየው? Maybe ገመዱ ካልሆነ በስተቀር I don't know ይሄኛው የሚሰራ አይሰራ ብቻ እንደዛ አይነት ነገሮች ስለገጠመኝ እናንተም ጥንቃቄ እንድታደርጉ ነው። ለምሳሌ ከአረብ ሀገር የምናመጣቸው እቃዎች ብዙውን ጊዜ የምነግራችሁ ነገር አለ። Original የሚባለው እቃ ውድ ነው። እዛም ለምሳሌ 150 ዶላር፣ 200 ዶላር፣ ያን 200 እና 150 ዶላር አገር ላይ ስናየው፣ በኢትዮጵያ ብር ስናየው ዞሮ ዞሮ የምንፈልገውን እቃ 6000፣ 7000፣ 10,000 ማንኛውንም እቃ መግዛት እንችላለን ማለት ነው። ገባችሁ አይደል? ለዛ እናንተ በትንሽ ብር የምትገዙትን እቃ ደግሞ original አይደለም፣ አይረባም፣ ወዲያው ይበላሻል ማለት ነው። እዛ በትንሽ ብር ገዝታችሁ እቃ ይዛ መጣች ወይ ደግሞ ያመጣችሁ ቦርሳ ብዛቱ ለመባል ካልሆነ በስተቀር መመክራችሁ ነገር ስሙኝ፣ በቃ አትሸከሙ። እዚህ አምጥታችሁ አቅምሽ የምችለውን የምትፈልጊውን የተረጋጋ ህይወት ካለሽ ቤትሽ የምታስቀምጪ ቦታ እያየሽ፣ ለምሳሌ ቤቴ ውስጥ ትርፍ ቦታ ካለ እዚህ ጋር ምንድን ነው የሚገባው? ይሄ ቦታ አበባ ነው፣ ቁምሳጥን ነው፣ የሆነ ነገር ነው። እንደዛ አስበሽ መግዛት ትቻለሽ እና ብርሽን ይዘሽ እንድትመጪ ነው መመክርሽ ማለት ነው። ይሄ ነው። Even ልብስ ራሱ እዚህ ሀገር ላይ በጣም እጅግ በጣም የሚያማምሩ ቀሚሶች አሉ። እዚህ ሀገር ትርክ ምርኪ ወይ ከዚህ ወይ ከዛ የተቀደደ ፋሽን ነው ብለን ስንለቅም ኢትዮጵያ ውስጥ ተለብሶ አልፎበታል። እና ምሳሌ ልጥቀስላችሁ። ይሄ ሰፊው ሱሪ ማለት ነው፣ ከእግር ይሄ ቬሎ ነው ምናምን የሚባለው ሱሪ፣ ይቅርታ ስለማላቅ ነው ስሙን። እና እሱ ሱሪ አሁን ድሮ ድሮ ለብሰነዋል። አሁን ደግሞ ድጋሚ ፋሽን ሆኖ መጣ ማለት ነው። ያ ማለት ምንድን ነው? አገራችንም ከሳምንትና ከወር በኋላ ውጭ ሀገር የምናያቸው ፋሽን ልብሶች የምንላቸውን እሷም ቀድማ ከኛ ቀድማ ስለምታስገባ እህቴ ወይ ዶላርሽን አትጨርሽ ለማለት ያክል ነው። እነሱ ስለሚኖሩበት ስለ ኢትዮጵያ የብር ምንዛሬ ስለማያውቁ አረቦች ወይም ሌሎች ዜጋዎች አይረዱንም ማለት ነው። በቃ already እነሱ የሚያውቁት ዶላር ነው፣ ኢሮ ነው፣ ራሳቸውን በዛ ነው የሚያውቁት። እና እኛ ደግሞ ብር የሚባለው ነገር ስላለ በብር ማሰብ መቻል አለባችሁ። ሰው እቃ እንዳትገዙ፣ የምትገዙት እቃም ግዴታ መግዛት አለብኝ። አይ ብርሽ የአንቺ ምክር ለእኔ አይጠቅመኝም፣ እኔ ብር ይዤ ሄጄ እዛ ብሩን አጠፋለሁ፣ ብር ከመያዝማ እቃ መግዛት ይሻላል ካልሽ ወርቅ፣ የተለያዩ ውድ ውድ የሆኑ ሰዓቶች ምናምን ነው እንጂ መግዛት ያለብሽ። ይሄ ዝም ብሎ ነገር አትግዢ። ለምሳሌ ወርቅ እንድትገዙ መክራችኋለሁ። ሌላ አገር ባላቅም እኔ አሁን ከቤሩት ያመጣሁት ለምሳሌ ያክል እችኛው የጆሮዬን አገር ላይ ማንም ሰው ወርቅን አይልም፣ ስለ እውነት ማለት ነው። አርቴ ነው የሚመስለው። ገባችኋል? ክብደት አላት፣ ሰፊ ነች ምናምን ምናምን። እቺ አሁን ብዙዎች እንደ አርቴ ነው የሚቆጥሯት ማለት ነው ኢትዮጵያ ላይ። ለምን እየተንጠለጠለ ነገር የለው or እንደዚህ አይነት ወርቅ፣ አረ ይሄ አርቴ ነው የሚሉት። እና ለማስቀየር አሰብኩኝ። የሆነ ጊዜ ወርቅ ቤት ሄጄ ለማስቀየር ሳስብ አረ በጣም ነው የምትሸወጂ፣ በጣም ነው የምትጎጂ አለኝ ማለት ነው ልጁ ስለሚያቀኝ። ሰው ምን አደረግኩኝ? እንደዚህ እንትን ስል እዚህ ሀገር ላይ የማደርገውን ቀለል ያለ ወርቅ ግራም 3000 ብር ነው ሻሸመኔ ላይ፣ እንደዛ ገዛው ማለት ነው። እና እንደዚህ ይሻላችኋል። እንደዚህ የመሰለ ወርቅ ምናምን ካልሆነ በስተቀር ምንም ነገር አትግዙ፣ ሰልባጅ አትልቀሙ። ብርሽን አምጥተሽ ወጣ ብሎ ከከተማ ወጣ ያለ ቦታ ላይ ትንሽ መሬት ከገዛሽ የዛሬ 2 ዓመት የዛሬ ዓመት ማብራትና ውሃ ይደርሳል። ማብራትና ውሃ ደረሰ ማለት ደግሞ ከተማ ነው ማለት ነው። ሰው እንዳትሸወዱ። እኔ ለምሳሌ ካርጎ ሳረግ የኢትዮጵያ 50,000 ብር ጥሬ ነው የጨረስኩት ብዬ ነግራችኋለሁ። እያንዳንዱን ቪዲዮ እየሰራው ነው ያሳየኋችሁ። ይህ 50,000 ብር ባመጣ ዛሬ ላይ ሻሸመኔ ላይ መለስተኛ የምውልበትን ሱቅ እሰራለሁ ማለት ነው። አያችሁ፣ ሱቁን እየሰራው እየሰራው ትርፋማ ሆናለሁ። ልብሱን ደራርቤ ልብስ ለምሳሌ በልብስ ላይ ልብስ አለብስ እንድታይልኝ ውጭ አልሰቅል። እንደዚህ አትሸወዱ እና ያን ልላችሁ የምችለው ከኔ እንድትማሩ ነው ውዶቼ። የዛሬ ቪዲዮ ይሄን ይመስላል። ወዳችሁና ፈቅዳችሁ ቪዲዮቼን ስለምታዩ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናችኋለሁ። በጣም ብዙ ልጆች አላችሁ YouTuber ያልሆናችሁ፣ አሚናት ዋሎፍ ብዙ ልጆች ማለት ነው። እጅግ በጣም አድርጌ ነው ማከብራችሁ፣ እጅግ በጣም አድርጌ ነው መወዳችሁ። እግዚአብሔር ባላችሁበት ይጠብቃችሁ፣ እናንተንም ልጆቻችሁን። ሙስሊም እህቶቼ ናቸውና በየትኛውም አጋጣሚ ያበረታቱኛሉ። በቃ በውስጥ እየመጡ ስለ ምንም የሚያውቁት ነገር የለም እና በርቺ፣ ጠንካራ ነሽ እያሉ ለእኔ ጉልበት ነው የሚሆኑኝና አመሰግናችኋለሁ። ስለ እውነት ማለት ነው። ሳታውቁኝ እንዲህ የወደዳችሁኝ ከኔ በላይ ፈጣሪ እናንተንም ይውደዳችሁ እና ውዶቼ አመሰግናለሁ ስለ ሁሉም ነገር።
ራሳችሁን ጠብቁ። እንግዲህ በስደት ያላችሁ እህቶች በሰላም ፈጣሪ ለሀገራችሁ ያብቃችሁ። በያላችሁበት እግዚአብሔር ይጠብቃችሁ። የሙስሊሞች ረመዳንም እየመጣ ነው። እንግዲህ ራሳችሁን አዘጋጅታችሁ ጥሩ ነገር ለሀገራችን እንድመጣ እንግዲህ በዱዓችሁ ሀገራችሁን አስቡ። ጾም ላይም ያለን ክርስቲያኖች ያለን እናንተም እንደዛ እግዚአብሔር ከሱ የሚበልጥ ነገር የለም ከፈጣሪና ፈጣሪ ሁሉንም ነገር ይችላል። ይሄም አልፎ እንደ ወሬ የምናወራበት ዘመን መድኃኔዓለም አባታችን ያምጣልን ማለት ነው። ሀገራችን በስደት የምንሰማው ነገር እጅግ በጣም ከባድ ነው እና ይህን ነው ማስተላለፍ የምፈልገው። በሌላ ቪዲዮ ተመልሼ እመጣለሁ። መልካም ጊዜ፣ መልካም ቆይታ።